ባትሪ የት ነው ያለው? ባትሪ የት ነው? ስልክሽንም ቢሆን አብሪው። የስልኩን መብራት ማብራት እንችላለን አይደል? እስቲ የቱ ጋ ነው የማበራው?
አይቼሽ ነበር የኔ ፍቅር፣ በጣም ታምሪያለሽ። ከ5 ደቂቃ በኋላ በሩ ፊት ለፊት እጠብቅሻለሁ።
እማዬ፣ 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 ቆይ አንዴ። እማዬ፣ እማዬ፣
አንተ የማን በር ፊት ለፊት ቆመህ ነው የምትጠብቀው?
እማዬ እባክሽ ቁሚ!
ከልጄ ምንድን ነው የምትፈልገው?
እማዬ፣ እማዬ በፈጠረሽ
ንገረኝ እስኪ ምንድን ነው የምትፈልገው?
ታሳፍሪያለሽ እናት ፋዚሌት፣ እንዴት እንደዚህ ታደርጊያለሽ?
ዝም በል እባክህ።
እማዬ፣ እማዬ፣ እማዬ ተይ።
በዚህ አፍ እማዬ ትለኛለህ እንዴ? ልቀቁኝ፣ ልቀቁኝ!
አንተ ደግሞ ወደ ቤት ግባ። እዚህ ቆመ ነገር አታባብስ። እማዬ
እናት ናት አይደል ልጄ እንድትከታተል የነገረችህ? የእኔ ልጅ የመንደር ጎረምሳ መቀለጃ አይደለችም። እሺ አንተ ስድ ባለጌ! ይሄንን በደንብ ነው የማሳየህ።
እማዬ፣
ቆይ ምን መጥፎ ነገር አይተሽብኝ ነው እናት ፋዚሌት?
ስሙት ብቻ ስሙት።
በል
አሁን እናቴ እያለኝ ነው። እንዴት እናቴ ብለህ ትጠራኛለህ? ሂጂ ግቢ፣ ሂጂ ግቢ፣ አሁኑኑ ወደ ቤት ግቢ። እኔ እንዴት ነው ለአንተ እናቴ የምሆነው?
እማዬ፣ እማዬ፣
እንዴት ብትደፍር ነው እናቴ ብለህ የምትጠራኝ?
ምን እያደረግሽ ነው?
ትሰሚኛለሽ?
ምንም አይደለም እማዬ።
ምን ቀረሽ ደግሞ?
ይሄንን ወንበዴ ልጅሽን አንድ ነገር የማትይው ከሆነ ምን እንደሚፈጠር አሳይሻለሁ። እውነቴን ነው። ልቀቂኝ እስኪ።
እስቲ ልቀቂያትና ትምጣ። ልጄ ምንድን ነው ያደረገሽ ወይዘሮ ፋዚሌት?
ልጄ ሊደውልላትም ሆነ ሊያናግራት አይችልም።
እዚህ ሙሉ ሰፈር ውስጥ መሳቂያ መሆን አልፈልግም። ልቀቀኝ። አንተ ደግሞ እቺ ወራዳ
ስሙልኝ፣ አይደለም የሰፈር ሰው ይቅርና ለምን ሙሉ አይገሩ አይሰማም።
ወይኔ እማዬ፣
ለአንቺ ሙሽራ የምትሆን ልጅ አይደለም የወለድኩት። ግልጽ ነው አይደለም?
በፈጠረ እናትህን ይዘሃት ሂድ ከዚህ።
እሺ እማዬ፣ በፈጠረሽ ይበቃሻል።
ወራዳ ሆነሽ ሰው ታዋርጃለሽ። አንቺ ፈጣሪ የረገመሽ ሴት።
ነይ ወደዚህ አንቺ አህያ።
ኧረ ነይ ወደዚህ እማዬ።
እማዬ እባክሽን።
ኧረ እስከ ዛሬ ባንቺ ጸሎት የኖርን ይመስል አሁን ደግሞ በእርግማንሽ ልንሞት ነው።
እማዬ ወይ ጉድ! በጣም ነው የምትገርመው።
ተራግመሽ ሞተሻል። ምን እያለች እንደሆነ ብቻ ስሙልኝ። ይህ ቀፎ ልጅሽ አይደለም ልጄን እራሱ ማቆም አይችልም።
እማዬ፣ እማዬ በቃሽ፣ ወደ ቤት ግቢ በቃሽ።
ልቀቂኝ! ነይ ግቢ፣ ሂጅ ግቢ። ምንድን ነው የምታፈጥባት? አትይዋት።
ነይ እንሂድ።
ተነሽ ግቢ። ነይ ተነሺ። ነይ ነይ ግቢ። ስሚኝ፣ አታልቅሺ። ነይ ግቢ። ሂጂና ቁጭ በይ። ሂጂ እዛ ጋር ቁጭ በይ። እንደዚህ እንደ ሕፃን እያመረርሽ የምታለቅሺ ከሆነ አድርጌ የማላውቀውን ፀጉርሽን ነው የምላጭሽ። ፀጉርሽን እላጨዋለሁ።
እንደዛ አዋርደሽኝ ፀጉሬን ብትላጭኝ ለእኔ ምንም ማለት አይደለም።
የምትለውን ስሙልኝ ብቻ። ኧረ ጉድ ነው ሰዎች! ለእናቷ መልስ እየሰጣቻት እኮ ነው። ለነገሩ ከእህቷ ምንድን ነው የምትማረው? ዝም በይ፣ ዝም በይ
ልጅቷን ተያት በቃ።
አንቺ ዝም በይ። ምንም አይነት አስተያየት ልትሰጪ አትችይም። የእህትሽን ጥሩ ብትመኝላት ኖሮ ለዛ መንደር ዱርዬ ሽንጥሽን ገትረሽ አትከራከሪም ነበር።
እንደዚህ ስታደርግ ልጅቷን እየጠቀምሻት ነው የሚመስልሽ?
ለራሳችሁ ጥቅም ብዬ ብዙ ነገሮችን አድርጌያለሁ። ከዚህ በላይ ምንድን ነው የምትፈልጉት?
ይሄ ነው ብቸኛ ችግርሽ አይደል? ይቺ ልጅ የምታሰቃይበት ብቸኛ ምክንያት ይሄ ነው። ወጣትነቷን እንደሚገባ ስትኖር ማየት ደስ አይልሽም አይደል?
አልቀረብሽም ባክሽ። አንቺ ጥሩ መስመር ላይ ሆነሽ ነው እኔን የምትፈርጂብኝ? ስሚ፣ አንቺ የምትፈልጊውን አድርጊ። ስለ ራስሽ ብቻ አስቢ። ግን እህትሽ ላይ ጣልቃ እየገባሽ ግራ አታጋቢያት። እረፊ።
ግራ የምትጋባበት አይምሮ ራሱ አላስቀረሽላትም እኮ። አባቴ ከሞተ ጀምሮ በየቀኑ እየነዘነዝሻት ለአንዴ እንኳን ምንም ፋታ አልሰጠሻትም። ለራስሽ ህልም ብለሽ እያሰቃየሻት ነው ያለሽው። ደብተሯን ነጥቀሽ ሊፕስቲክ ሰጠሻት። እንዳጨበጨበልሽ ነው የምትፈልጊው?
እንግዲህ ለልጅ ያስፈልጋታል ብዬ ያሰብኩትን ሁሉ እያደረግኩ ነው ያለሁት። እና ደግሞ ጎበዝ ልጅ ብትሆን ኖሮ ወረቀትና እስክሪብቶ መተው አልነበረባትም። ልጅ ያላት ብቸኛ ኃይሏ ውበቷ ብቻ ነው፣ ውበቷ ነው።
ልጅቷ ከውበቷ ውጭ የምታስበው ምንም ነገር የሌላት ነው የሚመስልሽ? የምትፈልገው ነገር ይሄ እንደሆነ ጠይቀሻት ታውቂያለሽ? በየድርጅቱ ከአንቺ ጋር እየዞረች ታዋቂ ለመሆን መወዳደር እንደምትፈልግ ጠይቀሻት ታውቂያለሽ?
አትፈልግም። ምንድን ነው የምትፈልገው? ንገሪኝ እስኪ ምንድን ነው የምትፈልጊው?
በቃሽ እማዬ፣ ተይ እማዬ።
ንገሪኝ፣ ምንድን ነው የምትፈልጊው? በ17 ዓመቷ ማግባት ነው የምትፈልገው? እንደ እናቷ ወጣትነቷ ማቃጠል ነው የምትፈልገው? እንደዚህ ያለ ቆሻሻ ሰፈር ውስጥ ለልጇ ስትል ራሷ መስዋዕት አድርጋ መኖር ነው ያለባት?
ለልጆችሽ ህይወትሽን መስዋዕት አድርገሻል። ተይ እባክሽ እማዬ።
በጣም ታሳፍሪያለሽ። በእውነት ታሳፍሪያለሽ። እስከ ትላንትና ድረስ ካክስትሽ ሙኒቨር ጋር ደፋ ቀና ስል ነበር፣ ለዛውም ትንሽ ገንዘብ ለማግኘት። ገባኝ። ያቺ ሴትዮ ሞታለች እና አሁን እናትሽ ምንም ገንዘብ የላትም። ለ2 ወራት የቤት ኪራይ አንቺ ስትከፍይ ነው የነበረው። አሁን ለምን እንደዚህ እያመነቃቀረሽ እንደሆነ ገባኝ። እንደዚህ አይነት ንግግር አይገባኝም ነበረ። ብታደርጊም ግዴታሽ ነበር።
ከዚህ ሁላ ስለ እኔ የገባሽ ገንዘብ መስጠቴ ብቻ ነው አይደለም? ግን ስለ ገንዘብ አይደለም ያወራሁት። ቆይ ንገሪኝ፣ ለእኔ ምን ሰጠሽኝ ታውቂያለሽ? ለእኔ ምን የሰጠሽኝ ነገር አለ? ወይስ ምንም እንዳልሰጠሽኝ ልንገርሽ?
በልኩ ፍቅር አሳይተሽኝ አታውቂም። ፍቅር የሚባል አላሳየሽኝም። ልቀጥልልሽ? ሌላም ያልሰጠሽኝን ነገር ልንገርሽ እማዬ፣ ልንገርሽ እንዴ? እናትነትሽን አሳይተሽኝ አታውቂም።
ምስጋና ቢስ! እህትሽን እንደዚህ አይነት ነገር እያወራሽ ነው አይደል የምታወዛግቢያት? ግን ልንገርሽ፣ እኔ በቀላሉ የምሸወድልሽ እንዳይመስልሽ። እዚህ ጋር ዋና ጉዳይ የእህትሽ የወደፊት ህይወት ብቻ ነው።
ሲጀመር መቼ ነው እኔ ዋና ጉዳይ ሆኜ የማውቀው? አንቺ ጋር ምንም ዋጋ የለኝም አይደል? እኔንም ሞክረሽኝ ነበር። እኔንም እንደሷ ሁሉም ቦታ ይዘሽኝ ትሄጂ ነበር። ቆይ ግን ምን ተፈጠረ? እንደፈለግሽ ልታዥኝ አልቻልሽም። ውድድሩ ላይ የተሰማኝን ነገር ተናገርኩና አሳፋሪ ነሽ አልሽኝ።
በጣም ጎበዝ፣ ደግ አደረግሽ ልጄ። ልክ ደህና ነገር እንዳደረገ ሰው ይህንን ደጋግመሽ ንገሪኝ። ጎበዝ ልጄ። ሂጂና ፊትሽን በመስታወት እይ። ሂጂና እይ።
ከተወለድኩበት ቀን ጀምሮ ለአንቺ አስቀያሚ ልጅ ነበርኩ።
ስሚ ሐዛን፣ እንድናደድ አታድርጊኝ፣ እኔንም አታናጅኝ። ኤጄ እንዳንቺ እብሪተኛ ልጅ አትሆንም። እንዳንቺ እናቷን የማትታዘዝ ደረቅ አትሆንም። እንደዛ ካሰበች ደግሞ እኔም መግደል ይኖርባታል። መጀመሪያ እኔን ገድላኝ ከቀበረችኝ በኋላ ከዛ ወጣትነቷን እንዳሻት ማበላሸት ትችላለች።
ማንም ወጣትነቷን እያበላሹ አይደለም፣ አንቺ ነሽ እያበላሸሻት ያለሽው። ይቺ ልጅ ከመኳኳል በስተቀር ሌላ ምንም የምታስበው ነገር የላትም። አባቴ በሕይወት ቢኖር አባቴ እየተፈጠረ ያለውን ነገር ቢያይ
ቢያየናልሽ ቢያያችሁ ደስ ይለኝ ነበር። አባትሽ ሞቶ እንኳን እንዲያርፍ አትፈልጊም።
እማዬ!
ማንም አባትሽ እንዲናገር አትፈልጊም። የአባትሽ ልጅ መሆን የምትፈልጊው አንቺ ብቻ ነሽ። ለአንቺ ዋጋ ቢስ አባት ብዬ እኮ ነው እድሜዬን ያቃጠልኩት።
አባቴንማ ዋጋ ቢስ ነው ብለሽ ትናገሪያለሽ እማዬ።
እንደው የዛችን ሰይጣን ሴትዮ ልጅ ባትከታተላት ደስ ይለኛል።
ስለፈጠረሽ እማዬ፣ ልጅቷ ምን አረገች?
አልፈልግም፣ አልፈልግም። ከሴትዮ ጋር አተነካከኝ። ከዚህ በኋላ የዛችን ሴትዮ ልጅ ሰላም እንድትላት ራሱ አልፈልግም። በቃ አቁም። ከፈለገች ለምን ገሃነም አትገባም?
ይቅር ይበልሽ እማዬ፣ እንዴት እንደዚህ ትያለሽ? ኧረ በጣም ነውር ነው።
አዎ ተይ በቃ ውዴ። አሁን አንድ ነገር እንብላ፣ ለእኛም እዘኝልን እንጂ ሁላችንም እርቦናል። ለዚች ሴት ቦታ
እሱን ለዚህ ልጅ ንገረው አቶ ፋሪስ። ሁሉም ሰው ፊት ነው የተዋረድኩት። በአንዲት እብድ ሴት ምክንያት በመላው ጎረቤት ፊት ተዋረድኩ።
በቃ በቃ፣ ወደ ጠረጴዛው ኑና እንብላ።
እርዱኝ እባካችሁ፣ አንድም ሰው የለም። እርዱኝ፣ እርዱኝ እባካችሁ፣ እርዱኝ።
ወይኔ አምላኬ!
ወይኔ አምላኬ፣ እርዱኝ እባካችሁ፣ እባካችሁ፣ እባካችሁ ታክሲ ጥሩልኝ።
ልጅ ይህንን እንድታደርግ አልፈቅድልህም። እዚህ ውስጥ ጣልቃ ባትገባ ደስ ይለኛል።
ነው ልጄ።
ወይኔ
እባክህን ያሲን።
ያሲን፣ ያሲን እባክህ ቶሎ ና እባክህ።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ
ያሲን እባክህ እርዳኝ፣ ቶሎ በል በሩን ክፈተው። ያሲን እባክህ ቶሎ በል፣ ቶሎ በል ያሲን፣ ቶሎ በል።
ደህና ነኝ
እሺ ቶሎ ግቢ።
ደህና ነኝ እህቴ፣ አታስቢ። እህቴ፣ እህቴ ደህና ነሽ? እህቴ፣
የኔ ልጅ ልጄ፣
ያሲን እንደው ያሲን እባክህ ቶሎ በል ያሲን፣ ያሲን እባክህ እንደው ፍጠን፣ ፍጠን እባክህ ያሲን ፍጠን። እህቴ፣ እህቴ እጅሽን ደህና ነሽ እህቴ?
ሀዚም፣ ሀዚም፣ ኮጋንና ሲናን ማናገር አለብን።
ሁለቱም አንድ አይነቶች ናቸው። አንደኛው እብድ ነው። መቼና ምን ሰዓት ላይ ምን እንደሚናገር እርግጠኛ አትሆኝም። ጎካንን ደግሞ ብታናግሪው ሚስቱ ለነገር ተቀባብላ ቁጭ ያለች ሴት ነች እና እንዴት እንደምታጠቃን አናቅም። እኛን ሳይጠይቅ ነው ሂዶ ያገባው።
እንደዚህም አትበል። በመናገሬ እንዲቆጨኝ አደረግከኝ። ልጆችን እየወቀስካቸው ነው። ወንድማማቾች ናቸው። ዛሬ ቢደባደቡ ነገ ይታረቃሉ።
እንኪ መድኃኒትሽን አውጪ።
አመሰግናለሁ። ታውቃለህ፣ ያሰብኩትን ነገር በሙሉ ሳላሳካ ከዚህ ምድር መሄድ አልፈልግም።
ከምድር መሄድ? ይሄ ደግሞ ምን አይነት ንግግር ነው? ዶክተሮች የሚሉትን እየሰማሽ አይደል እንዴ? እንደዚህ አትበይ።
ዶክተሮችማ የሚሉትን እናውቃለን። ጭንቅላቴ ውስጥ ያለው ቦምብ አሁን አንተን እያናገርኩ እንኳን ሊፈነዳ ይችላል። ለልጆቹ አለመንገራችን ትልቅ ስህተት እንደሆነ እየተሰማኝ ነው። ስለ ህመሜ ልነግራችሁ እፈልጋለሁ። ያኔ ፊታቸውን ሳይ አይጸጽተኝም። አንተ የተሸከምከውን ጭንቀት እንዲሸከሙ ወይም እንዲጋሩ ፈልጌ አይደለም፣ ግን ካልተናገርኩ በኋላ ላይ ይጸጽተኛል። ቢያንስ አባታቸው አለ እያልኩ ራሴን አጽናናለሁ።
ግን እንደዛ ብለሽ አታስቢ ውዴ። ብዙ ዓመታት እኖራለሁ ብለሽ ነው ማሰብ ያለብሽ። አብረን ደስተኛ የሆነ ህይወት እንኖራለን። ሁሉ ነገሬ ነሽ ውዴ፣ ህይወቴ ነሽ። እሱን አትርሺ
ውዴ።
አይ ውዴ፣ አንቺ አትሆኝም። አንቺም አትሆኝም። አንቺ አትሆኝም። ነይ እስኪ ወደዚህ ነይ፣ ነይ፣ ነይ። አንቺም እንደዛው። አይ ይቅርታ ሴቶች፣ ከእናንተ መሀል የምፈልጋትን ሴት አላገኘሁም።
ሲናን ኤግማን ዛሬም አንድ ቦምብ ያፈነዳል ብለዋል። ግን
ውስጥ ሴት እየመረጠ ነው የሚሆነው።
ከዛ ውጭ ምንም ስራ የለውም።
ኦ እየመጣ ነው፣ መጣ።
እየመጣ ነው፣ እየመጣ ነው።
አቶ ሲናን፣ አቶ ሲናን እባክህን አንድ ነገር በል።
አቶ ሲናን፣ አቶ ሲናን እባክህን አንድ ነገር በለን እባክህን።
አቶ ሲናን ሴት እየመረጥክ ነው የተባለው እውነት ነው?
ወዳጆቼ፣ የቱርኩን ቆንጆ ሴት እየፈለጉ።
አቶ ሲናን ለሚወራ ባሉባልታ መልስ ልትሰጠን ትችላለህ?
ስለ እኔ ነው የማወራሽ። ስለ እኔ ምን ሰጠሽኝ ታውቂያለሽ? ለእኔ ምን የሰጠሽኝ ነገር አለ እ? ወይስ ምንም እንዳልሰጠሽኝ ልንገርሽ? አንዴም ፍቅር አልሰጠሽኝም። አንዴ እንኳን ፍቅር አሳይተሽኝ አታውቂም። ፍቅር የሚባል አላሳየሽኝም። ልቀጥልልሽ?
እህቴ በጣም ያማል። እህቴ እያመመሽ ከሆነ ንገሪኝ እሺ እባክሽ።
አያምም አልኩሽ እኮ።
ቆይ እማዬ ፊትሽ ምን ተቀብተሽ ነው? ከትምህርት ቤት ስመለስ እኔንም ትቀብኛለሽ እሺ?
ይሄ የሚሆነው ለትልቅ ሰው ቆዳ ነው። አንቺ መጠቀም አትችይም። ግን አንቺ ልትጠቀሚ ትችያለሽ። ይህ ለፊትሽ በጣም ጠቃሚ ነው። ማለቴ ከስራ ስትመለሺ ማታ ላይ እቀባሻለሁ ከፈለግሽ ማለቴ ነው።
የሚቀባባ ነገር እየገዛሽ ቆዳሽን አድሽ። የምትችይው ነገር እሱን ብቻ ነው።
ለነገሩ ለአንቺ እናት መሆን አይቻልም።
ክሬም ስለምትቀባኝ ብቻ እናት የሆነች ይመስላታል።
እህቴ እባክሽ አሁን ይብቃሽ፣ እንደዚህ አትሁኚ። ትናንትና በተፈጠረው ነገር ሁላችንም አዝነን ነበር፣ እሷም አዝናለች።
እንዳታዝን አባቴን በክፉ ማንሳት የለባትም። ከዚህ በኋላ አባቴን በወቀሳ ስሙን ማንሳት የለባትም።
ከዚህ ቀጥሎ ስለ ታዋቂ ሰዎች ዜና አለን። ወደዛው እንገባለን።
ቀሪው ዜና ዝርዝር ኮከብ መጽሔት ላይ በቅርቡ ይወጣል።
ሁለት ጊዜ ተጣልተው የታረቁ ጥንዶች በድጋሚ ተለያይተዋል ማለት ነው።
የመጨረሻ ስራ እቅዷ ያልተሳካላት ወደ አሜሪካ ለመሄድ የወሰነችው ታዋቂዋ ሴት ማን ናት? ለእነዚህ ጥያቄዎች መልስ አለን እና የመጽሔቱ ትንተና ይቀጥላል።
የኤጌማ ቤተሰብ ሴት አውሉ ልጅ በምሽት ክለቦች እየዞረ የቱርክን ቆንጆ ሴቶች እያፈላለገ ነው። ሲናን ኤግመን ለባልደረቦቻቸው በሰጠችው ምላሽ መሰረት አዲሱ የውበት መጠበቂያ ምርታቸውን ወክላ የምትቀርበው ሴት ዛሬ ማታ የኤጌማን ሆቴል ውስጥ በሚደረገው ውድድር የምታሸነፈው ሴት ነች ብሏል።
የኤግማን ቤተሰብ ሴት አውሉ ልጅ በብዙ መሸታ ቤቶች ውስጥ ቆንጆ ሴት እየፈለገ ነው።
ይገርማል። የሚገርም ርዕስ ነው እባክህ።
የሥራ ዜና አይደለም፣ የመጽሔት ዜና ነው። የቤተሰባችን ድርጅት ስም አንድም መጽሔት ዜና ላይ ቀርቦ አያውቅም። እድሜ ለአንተ። አሁን ይኸው
ቆንጆ ፊት ያላትን ሴት ፈለገ ያልከኝ አንተ፣ እኔ ምን ላደርግ? እንደ ልዑል በፈረስ አድኜ እንዳገኛት ነው የምትጠብቀው?
ሲናን፣ ይኸውልህ ትዕግስቴን አትፈታተነኝ። እየቀለድኩ አይደለም።
ስማ ወንድሜ፣ በስራዬ ጣልቃ አትግባ። ሌላውን በኋላ ላይ እናወራለን። እሺ?
ይኸውልህ እድል ሰጥቼሃለሁ። ትክክለኛውን ነገር እንድታደርግ እድል ሰጠው፣ ግን እንድትቀልድበት ደግሞ አልፈቅድልህም።
ረጋ በል አንበሳው።
አንተ ቀልደኛ ነህ። እዚህ ስራ ውስጥ ቀልድ የለም። እንደ ወንድምነቴ ምክር እሰጥሃለሁ። ይህንን ጥሩ እድል እንዳታበላሽው። በየጊዜው አንተ በምታርመጠምጣቸው ርካሽ ሴቶች እባክህ እንዳታዋርደን። ግልጽ ነው? አይኔ አንተ ላይ ነው አቶ ሲናን፣ ትሰማኛለህ አይደል?
ምንም መናገር አልፈልግም፣ ግን ይቅርታ ጠየቅና ይቅርታ አደረክለት። ከዛ ሁሉም ነገር አበቃ።
ያስሚን በቃሽ፣ ምንም ነገር አትናገሪ። ወንድሜ ዛሬ ማታ ሲመጣ በድጋሚ ይቅርታ ይጠይቀኛል።
የምትናገረውን ነገር ግን አንተ ራሱ ታምንበታለህ?
ያስሚን በቃሽ።
ይሄ ምንድን ነው?
ምንድን ነው?
በጣም እብድ ነው።
ይቅርታ ይቅርታ ብሎ ነው የጻፈው። ይቅርታ ልጠይቅሽ ፈልጎ ነው። ወንድሜ ይወድሻል። ወዳጃችን ይቅርታ እየጠየቀ ነው። ልጅም እያለ እንደዚህ ይል ነበር። በማየውን ነገር ይቀልድና እናዶኝ ልመታው ይዘውና ግን ይቅርታ አደርግለታለሁ። ያሳዝነኛል።
ወይ አርፍደናል። እለፊ፣ ግቢ ግቢ፣ ዝም ብለሽ ግቢ። እንደምን አረፈድክ ኤጄ? ባለ አምስት ኮከብ ሆቴል ነው። ከምርጫው በኋላ ሰው ምን እንደሚያደርግ ማወቅ እፈልጋለሁ። ያው ምርጫው እዚህ የሚደረግ ከሆነ ማለት ነው። እዚህ ቢሆንማ ጥሩ ነው። ነይ ወደዚህ፣ ነይ ነይ። እንዴት ዋልሽ?
አቤት።
በቱርክ ውስጥ ያለችው ውብ ሴት ምርጫ የሚደረገው እዚህ ቦታ ላይ ነው አይደል?
አዎ፣ ግን ከ18 ዓመት በታች
ችግር የለውም። በቅርቡ 18 ዓመት ትሆናለች። መታወቂያውን አምጪ ውዴ፣ አምጪው። ቀናት ነው የቀራት።
ሳስበው ይሄም አይሳካም።
ቆይ እንደውም መታወቂያ አላሳይሽ። ይኸው ትንሽ ጊዜ ነው የቀረው።
በዚህ ደረጃ ጋር ውረዱና እታች ፎቶ የሚያነሱ ሰዎች አሉ። ግን ከዛ በፊት አንድ ፎርም መሙላት አለባችሁ።
ይሄንን ነው የምንሞላው?
አዎ።
እሺ፣ እስክሪብቶ ልውሰድ። የት ጋር ነው የምንሄደው?
ቀጥሎ በምታገኙት ደረጃ።
እናመሰግናለን።
ፎርሙን ሞልተን ጨርሰናል። እዚህ ነው የምንሰጠው።
ሞልታችሁ ከጨረሳችሁት በቃ አምጡት።
ይኸው። አውልቂ አውልቂ፣ ስጭኝ፣ እሰጥሻለሁ። አምጪ። ስሚ፣ እንደ ልጅቷ ግትር እንዳትይ ተመልከቻት። እንደሱ አትልም። ፈገግታ ነው አይን የሚስበው እንደሱ። አዎ ውብ ጥርሶችሽን በደንብ ማሳየት አለብሽ። ፎቶሽን የሚያዩ ሰዎች ውብ ፈገግታሽን ሲያዩ በይ ውዴ የምልሽን አድርጊ፣ በአሁኑ ይሳካልሻል። ሂጂ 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 የኔ ልጅ፣ በአሁኑ ይሳካል።
አይ በጣም ጎድቶሻል እኮ። በጣም እኮ ነው የተጎዳሽው። ውይ የኔ ውድ፣
አደጋ ነው፣ አንዳንዴ ያጋጥማል።
ዛሬ ደግሞ ሰውዬሽን አላየሁትም።
ቤቱን ነግሬሻለሁ፣ ሰውዬሽ አትበይኝ፣ እረፊ።
ወይዘሪት አዛል እጅሽን ምን ሆነሽ ነው?
አደጋ አጋጥሞኝ ነው አቶ ሬድቫን፣ ከባድ ነገር አይደለም።
እንዴት ነው እንደዚህ ሆነሽ የምትሰሪው? አግባብስ ነው?
አይ ችግር የለውም። ደግሞ ዶክተሩም ስራ አይከለክልሽም ብሎኛል። ስለዚህ አያሳስብም።
አይ ስለ እሱ አይደለም የማወራው፣ ግን ሲታይ ደስ አይልም። ደንበኞች ደስ አይላቸውም። ወይዘሪት ቤቱል አሰልጣኝ ጃነር የአዛልን ክፍል እንዲሸፍን ንገሪው።
እሺ እነግረዋለሁ አለቃ።
ቢያንስ ነገ ቁስልሽን በደህና ነገር ሸፍነሽ ነይ እ ከቅድመ ክፍያሽ ላይ የቀረሽበትን እንቀንሳለን። በኋላ ላይ ለምን ብለሽ እንዳትጠይቂ።
ጨካኝ! መጀመሪያ ፈጣሪ ማርሽ ብትልስ?
እባክሽ ተዩ። አቶ ሪድቫን ሁሌም እንደዚህ አይነት ሰው ነው።
ምን አይነት ሰው ነው? ፈጣሪ ማርሽ ሳይል ጭራሽ በቀሪነት ከደሞዜ ሊቆርጥ ነው። ለምን? ምክንያቱም አለቃው እጄን የሸፈንኩበትን ጨርቅ አልወደደውም። አረመኔ! በሌላ ነገር እንዲሸፍን ነው የሚፈልገው። ይህም ሽፋን እኮ ነው።
እሺ በቃ አሁን እሱን እርሺው፣ አትናደጂ።
ለነገሩ መላ ዓለም እንደዚህ ናት። የእነሱ አሻንጉሊት እንድንሆን ነው የሚፈልጉት። አየሽ፣ ጭካኔያቸውን ብቻ ተመልከቹ። እነዚህ ሰዎች የተለመደ አይነት ኑሮ ለሚኖሩና ለጉድለት ቦታ የላቸውም። ምንም አይነት ጭረት አይቀበሉም፣ ማየት አይፈልጉም። እኛም እኮ ሰዎች ነን፣ ሰዎች ነን። አንዳንዴ አደጋ ያጋጥመናል፣ ያለ ነገር ነው። ልንደማና ልንጎዳ እንችላለን። እና ምን ችግር አለው? ድኖ ጠባሳ ይሆናል። በቃ የሚባላ ነገር አይደለም። እንዲያውም ለሰው ሆን ብለን ማሳየት አለብን። እንደዚህ
እንደውም ታውቂያለሽ፣ ያን ያህል አስጠላ። ግን ቢሆንም እንደዚህ ቢሆን ይሻላል። ስለዚህ ብዙም አታስብ። ከምንም ነገር የውስጣዊ ውበት ይበልጣል።
በጣም ጠንካራና ጥሩ ናቸው።
ልጆች ለዛሬ በቂ ነው። በሚቀጥለው ሳምንት እንዲሁ እንቀጥላለን። አሁን አለቃው እየመጣ ነው።
እንዴት አሁን ጨረስን? በቃ
እባካችሁ ሁላችሁም ተራ በተራ ውጡ። በሉ ሰዎች፣ ሳምንት እንቀጥላለን። እሺ
አለቃ ምን እያልክ ነው?
ውጡ አልኳችሁ። እንግዲህ ሂዱ፣ ሂዱ፣
በቃ እንውጣ።
ፍጠኑ፣ ፍጠኑ።
እባካችሁ ቦታ ልቀቁ። አዛል እባካችሁ ልቀቁልን፣ ልቀቁልን፣ መንገድ ልቀቁ እባካችሁ፣ እባካችሁ።
አሁንም ጋዜጠኞቹን አመለጥካቸው።
እንደማልወዳቸው ታውቂያለሽ።
በቃ ድብቅና ቁጥብነት አያበቃም አይደል? አሁን ምን ትሆናለህ? የተወሰነ ፎቶ ቢያነሱ። ተመልከት፣ እኔም ታዋቂ እንዳልሆን መንገድ እየዘጋብኝ ነው። መታወቅ እፈልግ ይሆናል።
መንገድ ልቀቁ እባካችሁ፣ እባካችሁ ልቀቁልን።
ጋዜጠኞቹ እዚህ ናቸው። እኔም ፎቶ መነሳት እፈልጋለሁ።
እባክህን ትፈቅድልናለህ? ፎቶ ልናነሳ ፈልገን ነበር።
እባካችሁ እድል ስጡን እባካችሁ።
ቡድኑ እየተለማመደ ነው።
ፕሬዚዳንቱ እሱ ነው።
ይቅርታ፣ ደህና ነሽ? በጣም ይቅርታ።
ምንድን ነው ወንድም፣ እያየህ አትሄድም እንዴ? ለምንድን ነው ከኋላው የምታየው? ተናገረሽ እንዴ?
አላየኝም ነበር።
ከሁሉም ሰው ጋር የምትጋጭ ከሆነ ዳግመኛ ይዤሽ አልመጣም። እሺ?
ወንድሜ።
በይ አሁን ተራመጂ።
አዎ፣ ይህንን ነው የምንሰራው ዛሬ።
አያትች እኮ ናት።
አዎ፣ እዚህ ጋር አየሽው?
እባክህ ብዙ አትያ።
አዎ።
በጣም ቆንጆ ልጅ ነች። እውነት በጣም ቆንጆ ናት። እንደ ኤጂ አይነት ፍቅረኛ ቢኖረኝ በጣም በብዙ ነገር እጠቀም ነበር።
ማንን ነው ፍቅረኛ ብለህ የምትጠራው? እገልሃለሁ። ትሰማኛለህ?
ምን እየተካሄደ ነው?
ሁለተኛ የኤጀንን ስም እንዳትጠራ እገልሃለሁ። ይሄ ገና አልገባህም። ፊትህን አበላሽልሃለሁ። ይገባሃል?
ያሲን፣ ያሲን ተው! ያሲን በቃ ተረጋጋ።
ጥፉ ከዚህ ልቀቁኝ።
ያሲን በቃ ተረጋጋ እንጂ።
እሺ ልቀቁኝ።
ያሲን፣ ያሲን ምን እያደረግክ ነው ግን? አስተማሪው ወይም ሌላ ሰው ቢያይህስ ያን ምን ሊፈጠር ነው? ከዚህ በኋላ ወደ ትምህርት ቤት በጭራሽ እንዳትመጣ።
ቆይ ብቻሽን እንደሆንሽ እንዲያስቡ ነው የማልመጣው? እነዚህ ዱርዬዎች ስለ አንቺ ምን እንደሚያስቡ ታውቂያለሽ? ግን ባልመጣ ምን ይፈጠር ነበር?
ምን ነካ? ዛሬ ትምህርት ቤት ውስጥ ባሉ ሰዎች ከቀና ነገ ታዋቂ ሰውን ደግሞ ምን ልትሆን ነው ያሲን?
መጀመሪያ ይህንን አስተካክለዋል። ያዥ፣ ከዛ እናያለን።
እፍ ስፖርት መስራቴን ትቼ እየተቻኮልክ የወጣሁት ይህንን ላለማየት ነበር። አትሆንም። እችም እንደዛው፣ እችኛው ምንም አትልም። ይሄ ምንድን ነው? እችም ለክፉ አትሰጥም። አባዬ እየሰራው ነበር።
አዎ አየሁ፣ አይቻለሁ። እስኪ የመረጥካቸውን አሳየኝ። ወንድምህን ይቅርታ እንደጠየቀው ሰምቻለሁ። ነገሩን ስላረጋጋው ተደስቻለሁ። ግን እንደዚህ አይነት አላስፈላጊ ንግግር ሁሌ ይቅር እባላለሁ ተብለህ እንዳትጠብቅ። እሺ?
እሺ አባዬ ገብቶኛል። ኦ እሷን መረጥክ እንዴ?
ገና ትንሽ ልጅ ናት እኮ። ሲያዩዋት የእህትህ እኩያ ነው የምትመስለው። ቆይ እነዚህ ልጆች እንዴት እንደዚህ አይነት ውድድር ላይ ይቀርባሉ? ማለት የቤተሰቦቻቸው እንዴት ይፈቅዱላቸዋል? እውነቴ በጣም ነው የሚያሳዝነው። ያሳዝናል። ማመን አልችልም።
ስለዚህ አልመረጥካትም።
መራጩ እኔ አይደለሁም፣ አንተ ነው የምትመርጠው። ይሄ ደግሞ ስራ ነው፣ ፍቅረኛ አይደለም የምትመርጠው።
ለእነዚህ ሴቶች ደውይና ምርጫውን እንዳለፉ ንገሪያቸው። አባቴ የመረጣትን ልጅ እንዳትረሺ እሺ?
አዚም ልጅቷ በጣም ልጅ ናት ብሏል እኮ።
ግን አቶ ሲናን እንድትደውይላቸው እየነገረሽ ነው። ግልጽ ነው።
እሺ፣ እንደ ትዕዛዝ።
እሺ በቃ ፊትሽ ላይ ያለውን ኩርፊያ አጥፊውና ፈገግ በይ።
በየቀኑ የተለያዩ ችግሮች ትፈጥርብኛለህ። ከዛ ደግሞ ፈገግ እንድል ትጠብቃለህ አይደል ያሲን? ንግግርህ በራሱ የሚምታታ ነው። ቀለበት ካሰርም በኋላ ታዋቂ አትሆኝም ስትል ምን ለማለት ፈልገህ ነው? ይህንን ለእናቴ ልንገራትና ከዛ የቀለበቱን ጉዳይ እርሳው እሺ?
ኦሆ እናትሽ ይሄን ከሰማች ህልሜን ሁሉ ነው የምታደፈርስብኝ።
ውይ ይቅርታ አድርግልኝ፣ ግን ያንተም እናት እንደዛው ናት፣ የኔ ብቻ አይደለችም።
እሺ ግን ጸቡን ያስነሳችው ያንቺው እናት ናት። ለማንኛውም ሰሞኑን አክስቴ ሰሊያ የምትሰራበት ቤት እንሄዳለን። እዛ ልትገባ ስለሆነ ዘና ትበል።
ትልቁ ቤት
ግን የጌርማን ቤተሰቦች በደንብ ታውቂያቸዋለሽ? የቅርጫት ኳስ ቡድን ባለቤቶች።
ቆይ እና የምርህን ነው?
ቆይ ምን ማለት ነው ከምርህን?
ምን አውቃለሁ፣ እናቴ ትልቅ ቤት ውስጥ ልትሰራ ነው እያልከኝ ነው?
በጣም ያሳዝናል። ትልቅ ቤተሰብ ውስጥ ስለሚኖሩ ዘመዶቻችን ስናወራ ውሸታም ነን ማለት ነው? አክስቴ ሰሊያ ለኤጌርማ ቤተሰብ 40 ዓመት ሰርታለች። 40 ዓመት።
ኦሆ ኤጊማን ቤት እነዛ የኤጌማን ታዋቂዎች ቤተሰብ አይደል?
ንገሪኝ እስኪ ስንት የኤጌርማ ቤተሰቦች ነው የምታውቂው?
ዛሬ የኤጌማኖች ቤት ሄጄ ነበርና።
የት ሄድኩ ነው ያልሽው?
አይ ማለት ትላንትና ከእናቴ ጋር በጀልባ ወደዛ ሄድን ነበር። ወደዛ ስንሄድ ቤታቸውን እንዳየነው ነግሬሃል ነበር። ወደዋለች፣ በጣም ወዳቸዋለች። ቤቶቹም ያምራሉ። በእንደዚህ አይነት ነገር በጣም ነው የምትቀናው። በአሁኑ እናቴ በጣም ትጎዳለች።
ወይም ይታረቃሉ።
ምን?
እናቴ ለእናትሽ ትልቅ ውለታ ትውላለች እና ከዛ በቃ ከጠላት ይልቅ ወዳጅ ይሆናሉ ማለት ነው።
ምንድን ነው በሩን ስከፍተው የደበቅሽው ነገር?
ምን ፈለግሽ?
እስቲ ቁጣ አይቅደምሽ። ምንም ነገር ፈልጌ አይደለም። ለራሴ በጣም ተናድጃለሁ። ሙሉ ጎረቤቶቼ እንደ እብድ እያዩኝ ነው። ወረኛ ሁላ። ለማንኛውም የመጣሁት ላውራሽ ፈልጌ ነው። ትንሽ ዘና እንድንል እፈልጋለሁ። ምን ነው አሁንም እንደተቀየምሽ ነው? ዶክተሩ ያለውን ሰምተሻል አይደል? ቁስሉ ጠባሳ ስለማይሆን ጥሩ ነው።
በእውነት ጠባሳ የማያስቀር ነው የሚመስልሽ? እዚህ ጋር ነው ጠባሳ የማየ። ከ10 ዓመቴ ጀምሮ እዚህ ጋር ነበር። ምን ሆንሽ? ዝም አልሽ? መናገር አልቻልሽም አይደል? እዚህ ጋር ስላለው ጠባሳ ማውራት አትችይም። ድፍረቱ የለሽም። ጨካኙ ልብሽ ያን ያህል ጠንካራ አይደለም።
የእናትሽን ልብ የምትፈርጅበት አንቺ ማነሽ? በምንሽ? በዚች 20 ዓመት ልብሽ ነው የምትፈርጅብኝ? ይህ ጨካኝ ልብ ብለሽ የጠራሽው የእናትሽ ልብ ሁለት ሴት ልጆችን ወልዶ እስከ ዛሬ ድረስ እያሳደገ ያለ ልብ ነው። ይሄንን ደግሞ አንቺም ታውቂያለሽ። አባታችሁ አልነበረም፣ ባልም አልነበረኝም፣ እጄን የሚይዘኝ ሰው አልነበረም። ከጀርባ የሆነ ከአጠገቤ አንድም ሰው አልነበረኝም። በጣም ወጣትና ባሏን ያጣች ብቸኛ ሴት ሆኜ ነበረ። ሁለት ልጆቼ ማንም ሰው ሳያግዘኝ ነው ያሳደግኩት። ያለምንም እርዳታ ነው ያሳደግኳችሁ። እናንተም ሴቶች ናችሁ። በጭራሽ ምን እንደሚገጥማችሁ አታውቁም። በቀን ሁለት ቤት እያጸዳሁ ነው ያሳደግኳችሁ። የሌሎችን ቆሻሻ እየጠረኩ ነው ሁለታችሁን ዛሬ ለዚህ ያበቃኋችሁ፣ እዚህ ያደረስኳችሁ። ገባሽ? ብዙ ተንገላትቻለሁ፣ ብዙ ነገር አሳልፌያለሁ፣ ግን አንዴም ተስፋ አልቆረጥኩም። ግን አንቺም አሁንም ቢሆን እንድትወጂኝ እውነቱ ይሄ ነው።
በስግብግብነትሽ ምክንያት ነው ያንን ሁሉ ነገር ያሳለፍሽው።
ሄሎ፣ አቤት፣ አቤት። ስለዚህ ልጄ ውድድሩን አልፋለች ማለት ነው አይደል? አቦ አመሰግናለሁ። እሺ፣ አመሰግናለሁ። እንመጣለን። እሺ።
ኒል ቪየና ሄዳለች። ስልኳ አሁንም ድረስ ዝግ ነው።
ትንሽ እስክትረጋጋ ድረስ ተያት፣ ብዙም አታስጨንቂያት።
ምን እያደረክ ነው?
ቆይ ጨርሶ እንዳብድ ነው እንዴ የምትፈልገው? ምን ማለት ነው? እኔ የሌለሁበት እራት ግብዣ ማለት ምን እያደረክ ነው? ቆይ
አመሰግናለሁ ጉልተን።
አንተ በሌለህበት የሥራ ስብሰባ ተደርጎ እራት ሊበላ ነው? ያዝ ካላንተ ሁሉንም ነገር ሊወስን ነው አይደል? መልስልኝ እንጂ ዝም አትበለኝ።
ያስሚን በቃሽ፣ እባክሽን። በኋላ ያስሚን፣ በኋላ በኋላ።
እንደምን አመሻችሁ ቤተሰቦቼ። ውዷ እህቴ አንዴ ላስነሳሽ እችላለሁ?
ልጄ ምን እያደረግክ ነው?
ስራዬን ቤቴ ይዤ መጥቼ ነው እማዬ።
በዛውም ሴቶቹንም እዚህ ብታመጣቸው ጥሩ ነበር።
ክቡራትና ክቡራን የቆንጆ ምርጫችን ላይ እንኳን ደህና መጣችሁ።
አባዬ ባልገባ ይሻላል። እማዬ እንዴት ነች?
ሁል ጊዜ ልጆችን በትክክል አሳድጌ ይሆን እያለች ትጠይቀኛለች። ያልነገረቻችሁ ነገር አለ፣ ግን እንድታውቁ ስለማትፈልግ ነው። እኔ እንደነገርኳችሁ ካወቀች ደግሞ መቼም ቢሆን ይቅር አትለኝም።
ዓለም ላይ የማንሄድበት አንድ ሐኪም አይኖርም። የሆነ መንገድ ማግኘት አለብን።
እንፈልጋለን። አንድ መንገድ እናገኛለን ልጄ።
የእኔ ልጅ ድርጅት ውስጥ በምትሰራው ስራ አባት ደስተኛ ነው።
አመሰግናለሁ እማዬ፣ አመሰግናለሁ።
በእናንተ ነጥብ ይወሰናል። እህቴ ለዚህ ስንት ነጥብ ትሰጫታለሽ?
ከ7 እስከ 8 ሰጥቻታለሁ።
ለዚች እውነት በጣም ጥሩ ሴት ነሽ፣ ትገርሚያለሽ።
ወንድሜ አንተም ለቆንጆቹ ነጥብ ስጣቸው እስኪ፣ ያው ሚስትህን ካልፈራሃት።
የማትረባ ነህ።
ሲናን ፎቶዎቹን አንሳቸው።
ደህና መሻችሁ።
ደህና መሸ።
እዚህ ምን እየተካሄደ ነው ያለው? በል ከዚህ ጋር አንሳቸው፣ ፍጠን።
ግን እማዬ እስካሁን አስተያየት አልሰጠችም።
አባዬ እባክህ እማዬም ታያቸው።
ሴቤንች እባክሽ።
በጣም አጓጓሽኝ።
ኦ እናቴ አንደኛዋን ወዳታለች።
በጣም ልጅ ነች።
እሷ ያባዬንም
ምን ማለትህ ነው?
አይን አውጣ ነህ።
ምን አልኩኝ እንዴ? ቅድም አባዬም እቺን ልጅ ነው የመረጠው ነው ያልኩት።
እቺ ልጅ እዚህ መሃል ለመግባት እድሜዋ ትንሽ ይመስላል ነው ያልኩት። ጠዋት የነገርኩ ይሄንን ነው። አሁኑን ተመሳሳይ ነገር ነው የምነግርህ። በል አሁኑኑ አንሳቸው። ቆይ ሁሉ ምንድን ነው? ደግሞ ምንም ሳታፍር እናትንም እዚህ ነገር ውስጥ ታካትታለህ አይደለ? እነዚህ ሴቶች አንተ እንድትሳለቅባቸው ፈልገው አይደለም ይሄንን ፎቶ የተነሱት። ከመጀመሪያውም ሁኔታን አልወደድኩትም ነበር። ይሄ መጃጃልን አሁኑኑ እንድታቆመው ግልጽ ነው አይደለ?
እውነት አሁን ድጋሚ ይጮሃል፣ ትሰማለሽ?
ልጅቷን ልያት እስኪ። ይገርማል። ቆንጆ ሴት ናት። ሁላችሁም አንድ አይነት ሴት ነው የምትወዱት አይደል?
እውነት አሁንስ በቃሽ፣ ይበቃል።
ይመስገነው የመጀመሪያውን ዙር አልፈሻል። ከዚህ በኋላ ያለውን ደግሞ ፈጣሪ ይርዳን የኔ ውድ ልጅ። ቆይ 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 ቆይ፣ አዎ እዚህ ጋር ልቀባሽማ። ቆይ ለፊትሽ ቆንጆ ነው የሚሆነው። አዎ አንገትሽ ላይም ልቀባሽ። አዎ እንዲያውም በተፈጥሮሽ የሚደንቅ ውበት ከኖረሽ አስቢው እስቲ እናትሽ ከሳመችሽ በኋላ ደግሞ እንዴት እንደምትሆኚ እንከን የማይወጣላት ውብ ነው የምትሆኚው። ፈጣሪ ብቻ ነው የሚያውቀው። የዛኔማ ጉድ ነው የሚባለው፣ ጉድ ነው የሚባለው። ፈጣሪ ይመስገን።
ይገርማል። ጨዋታ ነው።
አንገትሽንም ትልቁ የኤጌማን ቤተሰብ በጣም የተከበሩት። ከዚህ በኋላ ልጄን በሄድኩበት ቦታ ሁሉ አያታለሁ። ፎቶዎቿን ሁሉም ቦታ ይሰቀላሉ። ሁሉም ቦታ ትታያለች። እስከ ዛሬ በየቀኑ የምንሄድባቸው ኤጀንሲዎች በሙላ እኛን ነው የሚጠሩን። ከዛ አንፈልጋችሁም እንላቸዋለን።
ኡፍ፣ ስለፈጠራችሁ አምላክ 5 ሰዓት ሙሉ ተመሳሳይ ነገር አወራችሁ። ኤጄ የቤት ስራ የለሽም ውድ እህቴ?
አሁን ደግሞ የምን የቤት ስራ ነው እህቴ? አትሰሚም እንዴ? የመጀመሪያ ዙር አልፌያለሁ እኮ እያልኩሽ ነው። ደግሞ በአሁኑ ማጥናት ያለብኝ ነገር የለም። በአሁኑ የፊቴን ቁንጅና መጠበቅ ብቻ ነው የምፈልገው።
አዎ እንደዚህ ነው። አየሽ እንዴት ደስ የሚል አስተሳሰብ ነው። ሁሌም እንደዚህ አስቢ እሺ የኔ ውድ። ሁልጊዜም በራስሽ ተማመኚ። የምትፈልጊውን እወቂ። እንደ እህትሽ እንዳትሆኚ። ስንት ሰዓት ሆነ ደግሞ አሁን? አይ
አይ እስክትሄድ ስጓጓ ነበር እህቴ። እሺ ስለ ቤቱ ጉዳይ ምን ትያለሽ?
የቤቱ ጉዳይ አሳስቦሻል አይደል? ስሚማ እህቴ፣ ቆይ ጓደኛሽ ያሲን የኤጌማን ቤተሰብ ቤት ስለመሄድ እውነቱን ነው የነገረሽ?
አዎ እውነት ነው። እማዬ ውሸታቸውን ነው ስትል ነበር፣ ግን እውነት ነው የነገረኝ። እማዬ እዛ ትልቅ ቤት ሰራተኛ ሆና ብትገባ።
የትኛውን ትልቅ ቤት ነው የምትዩ? ቤት ነው በቃ፣ እንደ ማንኛውም አይነት ቤት ነው። ከኛ ጋር ያለው ልዩነት ገንዘብ ብቻ ነው። እኛ ሁለት ክፍል ብቻ ነው ያለን፣ እነሱ ደግሞ ስንት እንዳላቸው አላውቅም። እና ምን ይሁን፣ እንደ ማንኛውም አይነት ቤት ነው። በዛ ላይ ደግሞ የቁንጅና ማስታወቂያ ውስጥ ገብተሻል። የእህቷ ምርጥ፣ ይኸውልሽ ሰሞኑን ቀንና ማታ ከዚህ ነገር ውጭ ምንም እያሰብሽ አይደለም። ስለ ትምህርት እንኳን አታስቢም። መጽሐፍሽን ጭራሽ አትገልጪውም። ያኔ አባታችን እያለ 3 ዓመትሽ ላይ ነበር ፊደላት ያስተማረሽ እና በእናታችን ጭንቅላት
ግን ታሳፍሪያለሽ እህቴ። ያንን ቤት እናቴ የምትፈልገውን ያህል እኔ አልፈልገውም። ያው እኔና ያሲንን ይረዳናል ብዬ አስቤ ነው።
እነዚህን ነገሮች ታያቸው። ያ ትልቅ ቤትም ሆነ ያሲን ወይም የቁንጅና ውድድሩ አይጠቅምሽም። ይኸውልሽ እነዚህ ናቸው የሚጠቅሙሽ። እሺ በይ አሁን ተነሺ፣ ለፈተና ተዘጋጂ፣ የቤት ስራሽን ስሪ። በይ እህቴ ተነሽ፣ ተነሽ።
እህቴ ሳሊያ እኮ ለሳምንት ትልቁ ቤት ውስጥ እንድተካት ጠይቃኛለች።
አይሆንም ሹክሪያ፣ በድጋሚ ምንም ችግር አልፈልግም። በዛ ላይ ወደ ሀገራችን እንሄዳለን። ደውይላትና ሌላ መንገድ እንድትፈልግ ንገሪያት። እኛ ነገ በጧት እንሄዳለን። ደግሞ ይህን ባለቀ ሰዓት ነው የምትናገሪው?
ፋዚሌት የሚሏት ሴትዮ ሐሳቤን አጠፋችብኝ እንጂ እኔ ቀድሜ ልነግር ነበር። ወይ አምላኬ! እህቴ በጣም ከባድ ሁኔታ ላይ ነው የምትሆነው። በጣም ነው የምትናደድብኝ። ስልኬ ግን የት ነው ያለው? ደውዬ ላሳውቃት እንጂ ምን አደርጋለሁ? ወይ አምላኬ! ቆይ ስልኬን የት አድርጌው ነው? ስልኬን አይተሸዋል ልጄ?
አይ አላየሁትም እማዬ።
የት አድርጌው ይሆን ባካችሁ? እስኪ አንዳችሁ ደውሉልኝ።
ዝግ ነው እማዬ።
ኡፍ! ወይ ዳይ! የሴትዮዋን ስልክ ቁጥር በቃሌ አላውቀውም። ሪፋ፣ አንተ የእህት ሰሊያ ስልክ ቁጥር አለህ እንዴ?
ቆይ እኔ ለምን ይኖረኛል? ለአመታት አይቻት እራሱ አላውቅ። አሁን ከቴሌቪዥኑ ዞር በይ እስኪ።
በሉ ደህና ደሩ፣ እኔ ልተኛ ነው።
ደህና ደርልኝ።